ሱዳን በህዳሴው ግድብ ዙሪያ በኢትዮጵያና በግብጽ መካከል የተፈጠረውን አለመግባባት እሸመግላለሁ ማለቷ ተሰምቷል። አሶሺየትድ ፕሬስ የሱዳኑን የሽግግር መንግስት ምክትል ኃላፊ ጀነራል መሐመድ ሀምዳን ዳጋሎን ጠቅሶ እንዳለው ካርቱም በሁለቱ ሀገራት መካከል ያለውን አለመግባባት ለማቀራረብ ዝግጁ ናት።
ጀነራል ደጋሎ ይህን ያሉት በሳምንቱ መጨረሻ በካይሮ ተገኝተው ከፕሬዚደንት አልሲሲ ጋር ከመከሩ በኋላ ነው። በህዳሴው ግድብ ዙሪያ አሜሪካ አቀረብኩት ያለችውን የስምምነት ሀሳብ ኢትዮጵያ ውድቅ ካደረገችው በኋላ ኢትዮጵያ፣ ሱዳንና ግብጽ የጀመሩት ድርድር ተቋርጦ ቆይቷል።
ሱዳን ቀደም ብሎም አሜሪካ አረቀቅኩት ያለችውን የሰላም ሀሳብ ያልፈረመች ሲሆን ግድቡን አስመልክቶ የአረብ ሊግ ያወጣውን አቋምም ለአንድ ወገን ያደላ ስትል ውድቅ ማድረጓ ይታወሳል። ከዚህ በኋላም የዓለም አቀፉን ማህበረሰብ ድጋፍ ለማግኘት በሚል ግብጽ ልዑካኖቿን ወደ ተለያዩ ሀገራት ስትልክ ነው የሰነበተችው።
በሌላ በኩል የኢትዮጵያን የአባይን ውሃ የመጠቀም ተፈጥሯዊ መብት አሳልፎ እንደማይሰጥ የሚናገረው የኢትዮጵያ መንግስት ግድቡ በወቅቱ ተጠናቆ ወደ ስራ እንደሚገባ እያረጋገጠ ሲሆን፣ ምንም እንኳን አደራድራለሁ የምትለው አሜሪካ ስምምነት ሳይደረስ የግድቡ ሙሌት አይጀመርም ብትልም የኢትዮጵያ መንግስት ግን ሙሌቱን በመጪው የዝናብ ወቅት እጀምራለሁ እያለ ነው። የያዝነው የአውሮፓውያኑ ዓመት 2020 ዓለም አቀፍ የሚድዋይፎችና የነርሶች ዓመት እንዲሆን በዓለም ጤና ድርጅት በኩል መታወጁ ተነግሯል። የኢትዮጵያ ነርሶች ማህበር ጉዳዩን አስመልክቶ ባዘጋጀው ጋዜጣዊ መግለጫ ላይ እንዳስታወቀው የዓለም ጤና ድርጅት በግንቦት 16 2011 ዓ.ም በጄኔቫ ባደረገው ስብሰባ ላይ የአውሮፓውያኑ 2020 ዓለም አቀፍ የነርሶችና የሚድዋይፈሮች ዓመት እንዲሆን ማሳወቁን ገልጿል።
የዓለም የጤና ድርጅት የአውሮፓውያኑን 2020 የሚድዋይፎችና የነርሶች ዓመት በማለት ያወጀው እነዚህ ሁለት የጤና ሙያዎች በየትኛውም ቦታ ለሚገኙ ሰዎች የጤና አገልግሎት በመስጠት ረገድ እጅግ ጠቃሚና ተቀዳሚ መሆናቸውን ከግምት በማስገባት መሆኑንም ከመግለጫው ለመገንዘብ ችለናል።
ዓላማውም ነርሶችና ሚድዋይፎች ለዓለም ሕዝብ ጤና መሻሻል ላበረከቱት አስተዋጽኦ ምስጋና ለመስጠት፣ እነዚህም ባለሙያዎች በአግባቡ ማሰልጠን ለህብረተሰቡ ጤና ጠቃሚ መሆኑን ለማስገንዘብ እንዲሁም ባለሙያዎቹን ለማብቃት የሚወጣው ወጪ በዓለም አቀፍ የጤና አገልግሎት ላይ ፈጣን፣ ዋጋ ቆጣቢ፣ የላቀና ጥራት ያለው ውጤት የሚያመጣ መሆኑን ግንዛቤ ለማስጨበጥ በማለም መሆኑን ከመድረኩ ሰምተናል።
በቀጣይም ዓመቱን ለማክበር የኢትዮጵያ ነርሶች ማህበር ከኢትዮጵያ ሚድዋይፎች ማህበር ጋር በመሆን የነጻ ሕክምና አገልግሎት መስጠት፣ ሩጫና የእግር ጉዞ እንዲሁም ሌሎችም ተግባራት እንደታቀዱም ለማወቅ ችለናል።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል እሁድ ዕለት በሚሊኒየም አዳራሽ አሰናድቶት በነበረው የምስጋናና የገቢ ማሰባሰቢያ መርሃ ግብር 80 ሚሊየን ብር ድጋፍ መሰብሰቡን አስታውቋል።
ይህ የገቢ ማሰባሰቢያ መርሃ ግብር ማዕከሉ እያስገነባው ለሚገኘው የአረጋውያንና የአእምሮ ህሙማን ማረፊያና የሆስፒታል ግንባታ የሚውል መሆኑንም በዚህ ዕለት አሳውቋል። በገቢ ማሰባሰቢያው የተገኘው ገንዘብም ከተለያዩ የሀገሪቱ ክፍሎች በቀጥታ በመደወል ቃል ከገቡ ግለሰቦችና ተቋማት እንዲሁም ከተለያዩ የመንግስትና የግል ድርጅቶች የተገኘ መሆኑንም ለማወቅ ችለናል።
ማዕከሉ በዚህ ዕለት በተለያዩ የክልል ከተሞች በጎ ስራውን ለማስፋትና በየክልሎቹ አረጋውያንና የአእምሮ ህሙማንን መርዳት ይችል ዘንድ የመሬት ድጋፎች ማግኘቱንም አሳውቋል። በተጨማሪም ኢትዮ ቴሌኮም በ8161 አጭር የጽሁፍ መልእክት በኩል ለማዕከሉ ሲሰበሰብ የቆየውን ወደ 70 ሚሊዮን ብር የሚጠጋ ገንዘብ ለማህበሩ ማስረከቡን በዚሁ ጊዜ የተገለጸ ሲሆን ማዕከሉም ድጋፍ ላደረጉለት አካላት ሁሉ በዕለቱ ምስጋና አቅርቧል።
ተመልካቾች፣ ከኢቢኤስ ቴሌቪዥን የኢቢኤስ አዲስ ነገር የዜና መጽሔት ዝግጅት ለዕለቱ በተለይም ደግሞ በዓለም አቀፉ የኮሮና ቫይረስ ወረርሽኝ ዙሪያ ትኩረታቸውን ያደረጉትን መረጃዎቻችንን ነበር ስትከታተሉ የቆያችሁት። ለዕለቱ ያዘጋጀናቸው የእስካሁኖቹ ነበሩ።
አብረናቸው የቆየነው ውብርስ ተሰማና ጌታሁን አሰፋነን። መልካም ጊዜ።